ሰላም ሰላም፣ አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ የመረጃ ቅኝታችን እነሆ ተጀምሯል። ዛሬ ዕለተ ረቡዕ የካቲት 30 ቀን 2014 ዓ.ም በሸገር ታይምስ የመረጃ ቅኝት የሩሲያና የዩክሬን ጉዳይ የሚዳሰስ ይሆናል። ባለፉት ጥቂት ቀናት የሩሲያና የዩክሬን ግጭት ባልተጠበቀ መልኩ ሁኔታዎቹ እየተለዋወጡ ይገኛል። አስደንጋጩ ጦርነት ወደ መለሳለስ እያመራ ነው። የሀገራት አቋምም በብርሃን ፍጥነት እየተቀያየረ ነው። ይህንን ተከትሎ ፕሬዚደንት ፑቲን በመጨረሻ የምስራች መስማት ጀምረዋል። የቁርጥ ቀን ሲመጣ ፈረንሳይ ከሩሲያ ጎን የቆመች መስላለች። ከዚህ ውጭም የሩሲያና የዩክሬን ባለስልጣናት ለመጀመሪያ ጊዜ በአካል እንደሚገናኙም ተሰምተዋል። እነዚህ ጉዳዮች በዕለቱ የመረጃ ቅኝታችን የምንዳስስ ይሆናል። ውድ የሸገር ታይምስ ቤተሰቦች እንደተለመደው እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። ወደ መጀመሪያው ጉዳያችን እናምራ። ፑቲን በስተመጨረሻ የምስራች እየሰሙ ነው። ባልተጠበቀ መንገድ እየተለሳለሰ በሚገኘው የዩክሬንና የሩሲያ ወታደራዊ ፍጥጫ ከወታደራዊ ግጭቱ ባለፈ ጦርነቱ እንዲባባስ እጃቸው አለባቸው የሚባሉ የምዕራቡ ሀገራት አቋማቸውን በብርሃን ፍጥነት እየቀየሩ ነው። ለአብነት ያክል ትላንት የአሜሪካው የጦር ጀነራል ሌላ የዓለም ጦርነት እንዲፈጠር በፍጹም አንፈልግም ሲሉ የአሜሪካን አቋም ማስረዳታቸው ይታወሳል። የአሜሪካው ቁጥር አንድ ጀነራል ለወታደሮቻቸው ጦርነቱን የሚያባብስ እርምጃ እንዳይወስዱ ትዕዛዝ መስጠታቸውም ይታወሳል። ዛሬ ደግሞ የቁርጥ ቀን የመጣ ሲመስል ፈረንሳይ ከሩሲያ ጎን መቆሟ ተሰምተዋል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በቀጠናው ዘላቂ ሰላም ለማምጣት የአውሮፓ ሀገራት ሩሲያና ሕዝቦቿን ሊያከብሩ ይገባል ሲሉ አቋማቸውን አንጸባርቀዋል። ፕሬዚደንቱ በቅድመ ምርጫ ስብሰባ ላይ በተደረገ ውይይት ላይ እንደተናገሩት ከሩሲያና ከቤላሩስ ማህበረሰቦች ጋር በተለያዩ ዘርፎች ላይ በጋራ እየሰሩ እንደዚሁም በወቅታዊ ጉዳዮች ላይም እየተነጋገሩ መሆኑን ገልጸዋል። የሀገራቱን ህዝቦች ግንኙነት ማጠናከር የሁላችንም ኃላፊነት ነው ያሉት ፕሬዚደንት ማክሮ ለዚህም ደግሞ ከሩሲያና ከቤላሩስ አርቲስቶች እንደዚሁም ምሁራን ጋር በተለያዩ ጉዳዮች ላይ እየመከሩ መሆኑንም ጠቁመዋል። በተመሳሳይም ምንም እንኳን ልዩነቶች ቢኖሩም ከሀገራቱ መሪዎች ጋር መነጋገራቸው እንደሚቀጥሉና ፈረንሳይ ሁልጊዜም ሩሲያና ህዝቦቿን እንደምታከብር አጽንኦት ሰጥተዋል። የዩክሬን ቀውስ ለማርገብም ሩሲያና ህዝቦቿ በአክብሮት ሊያዙ ይገባል ያሉት ፕሬዚደንቷ የዩክሬንን ቀውስ ለማርገብም ሩሲያና ህዝቦቿን በአክብሮት መያዝ ይገባል ያሉት ፕሬዚደንት ማክሮ ያለ ሩሲያ ተሳትፎ በቀጠናው ዘላቂ ሰላም ማስፈን አስቸጋሪ መሆኑንም አብራርተዋል። ሩሲያ ከ2 ሳምንት በፊት የዩክሬን ወታደሮችን ጥቃት ለመከላከል ከዶኔስክና ከሉሃንስክ ህዝቦች ሪፐብሊክ ለቀረበላቸው የእርዳታ ጥሪ ምላሽ በመስጠት ዩክሬን ላይ ወታደራዊ ዘመቻ መጀመሯ ይታወሳል። የሩሲያን ወታደራዊ እንቅስቃሴ ተከትሎም በአውሮፓ ህብረት አባል ሀገራት ውስጥ በሚገኙ የሩሲያ ዲፕሎማቲክ ሚስዮኖች፣ ድርጅቶችና ዜጎች ላይ ጥቃት እየደረሱ መሆኑ እየተነገረ ነው። በተጨማሪም የሩሲያን ዜጎች የማግለልና ጥቃት የማድረስ አዝማሚያ በአውሮፓ ህብረት አባል ሀገራት ህዝቦችና ፖለቲከኞች እየተስተዋለ ስለመሆኑም ስፑትኒክ ዘግበዋል። ከሀገራቱ ወታደራዊ ፍጥጫ ጋር በተያያዘ የተሰማውን ሌላኛው መረጃ እናክልላቸው። ፑቲን ከአውሮፓ ህብረት አባል ሀገራት እንደዚሁም ከህብረቱ ባለስልጣናት ጋር መነጋገራቸውን ቀጥለዋል። ፕሬዚደንቱ ከአውሮፓ ህብረት ምክር ቤት ፕሬዚደንት ቻርለስ ሚሼል ጋር ባደረጉት ውይይት የሩሲያ ጦር ንጹሐን እንዳይጎዱ የሚችለውን ሁሉ እያደረገ ስለመሆኑ ፑቲን ከቻርለስ ሚሼል ጋር ባደረጉት የስልክ ውይይት ወቅታዊውን የዩክሬን ጉዳይ በተመለከተ ትኩረት ማድረጋቸውን ከክሬምሊን የተሰማው መረጃ ያሳያል። የሩሲያ ጦር በዩክሬን የሚገኙ ንጹሐን እንዳይጎዱ እየሰራ እንደሆነ ፑቲን ለቻርለስ ሚሼል ገልጸውላቸዋል። የዩክሬን ጦር ንጹሐንን እንደ መደበቂያ እየተጠቀመ መሆኑን የተናገሩት ቭላዲሚር ፑቲን የአውሮፓ ህብረት ንጹሐኑን በማዳን በኩል እውነተኛ አስተዋጽኦ እንዲያበረክትም ጥሪ አቅርበዋል። ህብረቱ የዩክሬን ባለስልጣናት ዓለም አቀፋዊ የሰብአዊ ህግ እንዲያከብሩና ጫና ማድረግ እንዳለበት የገለጹት ፑቲን የንጹሐንን ህይወት ማትረፍ ይገባልን ብለዋል። ቭላዲሚር ፑቲን ከአውሮፓ ህብረት ፕሬዚደንት በተጨማሪ ከህንዱ ጠቅላይ ሚኒስትር ጋር ውይይት አድርገዋልም ነው የተባለው። ሁለቱ ወገኖች ባደረጉት ንግግር ፑቲን በአስቸጋሪ ሁኔታ ውስጥ የሚገኙ ህንዳውያንን ለማስወጣት የሩሲያ ጦር መልካም ስራ እየሰራ እንደሆነ ለናሬንድራ ሞዲ ቃል ገብቶላቸዋል ነው የተባለው። የህንድ ተማሪዎች በዩክሬን ካርኪቭ ከተማ እንደ ማስያዣ ተደርገው የነበረ ቢሆንም በኪየቭ ከተማ ላይ ዓለም አቀፍ ጫና ሲደረግ እንደተለቀቁም ነው በሁለቱ መሪዎች ውይይት የተነሳው። የህንድ ዜጎች ከጦርነት ቀጠና እንዲወጡ በመደረጉ ናሬንድራ ሞዲ ቭላዲሚር ፑቲንን አመስግኗል ነው የተባለው። ዩክሬንና ሩሲያ ጦርነት ከጀመረ ወዲህ 1.7 ሚሊዮን ዜጎች መሰደዳቸው በመንግስታቱ ድርጅት አማካኝነት የተገለጸ ሲሆን በዩክሬን የተለያዩ ከተሞች በትምህርትና በሌሎች ስራዎች ላይ ይገኙ የነበረው አፍሪካንን ጨምሮ የተለያዩ ዓለም ሀገራት ዜጎችም ከባድ ሰብአዊ ቀውስ እንደደረሰባቸው እየተሰማ ነው። 14 ቀናትን ባስቆጠረው የሩሲያና ዩክሬን ወታደራዊ ፍጥጫ የዲፕሎማሲያዊ ጥረቶች መልካም ጅማሮ እያሳዩ ነው ተብለዋል። ለዚህ ማሳያው ደግሞ የሁለቱ ሀገራት ተደራዳሪ ኃይሎች ትላንት የተስማሙበትን የጋራ መግለጫ ከማውጣት ባሻገር ዛሬ ደግሞ የሩሲያና የዩክሬን ውጭ ጉዳይ ሚኒስትሮች ለመጀመሪያ ጊዜ በአካል እንደሚገናኙ ተነግረዋል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከዩክሬኑ አቻቸው ዲሚትሮ ኩሌባ ጋር በአካል ሊገናኙ መሆኑ ተሰምተዋል። የሁለቱ ሀገራት ሚኒስትሮች ነገ በቱርኳ አንታሊያ ከተማ እንደሚገናኙ የሀገራቱ መንግስታት አስታውቀዋል። ሁለቱ ሚኒስትሮች ነገ በአካል ሲገናኙ ጦርነት ውስጥ ከገቡ በኋላ ለመጀመሪያ ጊዜ እንደሚሆንም ነው የተገለጸው።
የተገለጸው። ኪየቭና ሞስኮ ወደ ጦርነት ካመሩ ወዲህ በባለስልጣኖቻቸው በኩል የፊት ለፊት ንግግር ቢጀምሩም በውጭ ጉዳይ ሚኒስትሮቻቸው በኩል ግን የነገ ግንኙነታቸው የመጀመሪያ ጊዜ ነው ተብለዋል። የሩሲያ ውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ የሀገሪቱ የውጭ ጉዳይ ሚኒስትር ከዩክሬን አቻቸው ዲሚትሮ ኩሌባ ጋር በቱርክ እንደሚገናኙ ነው ያስታወቁት። የሚኒስትሮቹ በአካል መገናኘት ሁኔታውን ወደ ሰላምና መረጋጋት ሊወስደው እንደሚችልም ተገምተዋል። ሁለቱ ሚኒስትሮች በደቡብ ቱርክ በምትገኘው የሪዞርት ከተማ አንታሊያ የሚገናኙት የሀገሪቱ ፕሬዝደንት ረሺብ ጣሂብ ኤርዶሃን ባደረጉት ጥረትና ሀገራቸው በሰራቸው ዲፕሎማሲያዊ ስራ መሆኑን የቱርክ የውጭ ጉዳይ ሚኒስትር አስታውቀዋል። ውድ ሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ቅኝታችን ያደመጣችሁን ይመስላል። ስለሰማችሁን አመሰግናለን።